Prank ተደርገሻል። እሺ።
የለም፣ በሽምግልና ላይ ያለው ጉዳያቸው። ስለዚህ ሽምግልናቸው ሲያልቅ
ለመናገር በጣም ነው ያዘንኩት። ምክንያቱም prank በዚህ ደረጃ ይሰራል ብዬ ስለማላስብ ማለት ነው። በጣም ነው
እግዚአብሔር ምስክሬ ነው የምላችሁ። የሱፍን እንኳን ደውዬ አልጠየቅኩትም። ከዛ ቀጥታ የሱፍ
በሆነ ባልሆነው የእግዚአብሔር ስም እየተነሳ ለ prank ኡም ለምኑም እግዚአብሔር ምስክሬ ነው እያሉ እኔ እንደዚህ አይነት prank አይገባኝም። ቤተሰብን እያዋረዱ እንደዚህ አይነት prank
የለቀቀችውን ቪዲዮ አንተ ዝም አልከው።
የእኔም ጥያቄ ነው ቸሩጌ።
ከቀየረች አንተ password ቀይራ log out ካደረገች
ተደርሷል ወይም ደግሞ prank ነው እንደዚህ እየሰሩ ነው። ሁለቱንም ማለት
እንዴት ትናገሪያለሽ? ምክንያቱም አንቺም ደግሞ ምለሻል ማለት ነው። መሀላ ስለማልሽ ልትናገሪ አትችይም ማለት ነው። ግን prank እንደሆነ ውስጥሽ ያውቀዋል አንቺም ራሱ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁኝ። እንግዲህ ዛሬ የመጣሁበት ቪዲዮ ምንድን ነው? የነብሬክስ ነገር prank መሆኑ እውነት ለመናገር ተረጋግጧል ማለት ነው። ከተለያዩ ልጆች እንዲሁም ከተለያዩ ሰዎች prank መሆኑን እየተነገረ ይገኛልና እውነት ለመናገር በጣም አዝኛለሁ። ምክንያቱም በዚህ ደረጃ ለገንዘብ ተብሎ ይህን ያክል መውረድ፣ ቤተሰብንም ጣልቃ አስገብተው ምንም ጣልቃ ያልገባ ሰው የለምና እጅግ በጣም ያስጠላል። እግዚአብሔር ምስክሬ ነው። ገብርኤልን እያሉ prank እኔ አላቅም። መጨረሻችን ምን ሊሆን እንደሚችል ፈጣሪ ብቻ ይወቀው። እኔ ፈጥሬ አይደለም እያወራኋቸው ያለሁትና እንግዲህ መጀመሪያ እስኪ ወደ ብሬክስ ቪዲዮ
ነበር። እግዚአብሔር ምስክሬ ነው የምላችሁ።
ተመልከቱ።
የሱፍን እንኳን ደውዬ አልጠየቅኩትም። ከዛ ቀጥታ የሱፍ ዩቲዩብ ላይ social media ለማውጣት ፍላጎት አልነበረኝም በጭራሽ ማለት ነው።
በጣም ነው የሚያሳዝነው በዚህ ደረጃ መውረድ ማለት ነው። ደግሞ ያለቅሳል። በስመ አብ ወልድ።
የምሬን ነው የምላችሁ።
እንባውን ለማውጣት የሚሆነውን ነገር ተመልከቱ።
ራሴን እስከ ሌላ ነገር እስከ ማድረግ ሁላ ተመኝቻለሁ። የሚገርማችሁ 10 ዓመት ሙሉ የምትወዱትን የምታፈቅሩትን በትዳር የኖራችሁበትን የምትወዱትን ሙሉ ነገራችሁን የሰጣችሁበትን ያመናችሁ ለ9 10 ዓመት ያክል አብሯችሁ የሆነ ሰውን በእናንተ ላይ
ልትገል አስበህ ነበር? እውነት ለመናገር የእኔም ጥያቄ ነው፣ ግን በጣም አዝኛለሁ። ምክንያቱም እስኪ እናንተ ስለ prank ብላችሁ የ10 ዓመት ትዳራችሁን ፈታችሁን በል ያልሆነ ነገር ዘበራረቃችሁ፣ ቤተሰብን አስገባችሁ፣ ቤተሰብን ከፍ ዝቅ አርጋችሁ አርገ ተሳደብክ፣ ራስህን ማዋረድክ፣ ሰውም ደግሞ በአንተ ላይ እምነት እንዳይኖረው አደረግክ። እኛን ተመልካቾቻችሁን ይህን ያክል ማለት ነው ይህን ያክል መሸወድ አስፈላጊ ነው ብዬ አላስብም። ምክንያቱም እናንተ ትልቅ YouTuber ኦች ናችሁ፣ ገንዘብ ታገኛላችሁ፣ በደንብ ታገኙበታላችሁ በቻናላችሁ ላይ ማለት ነው። ነገር ግን ይህን ያክል በዚህም ደረጃ እንደዚህ መውረድ ምን ለመሆን ነው? ተራራ ለመግፋት ወይስ ተራራ ለመናድ ወይስ ደግሞ ምን ለመሆን ነው? ማለት በቂ ነገር አላችሁ፣ ባላችሁ ነገር ደስተኛ መሆን ትችሉ ነበር። ግን ይህን ያክል ክብራችሁንም ዝቅ አርጋችሁ የቤተሰብንም ክብር ዝቅ አርጋችሁ ህይወቱ ይህን ያክል እንደዚህ መሆን አስፈላጊ ነው ብዬ አላስብም። በተለይ ደግሞ ቤተሰብ ጣልቃ የገባው እኔ አልወደድኩትም። ምክንያቱም ቤተሰቦች መነካት የለባቸውም። በእናንተ በማይረባ prank ተብሎ ቤተሰብ መግባት አልነበረባቸውም ማለት ነው። በጣም ነው ያዘንኩት በእውነት prank መሆኑን ስሰማ አዝኛለሁኝ። ምክንያቱም በዚህም ደረጃ prank
እንዴት የመሲን የዩቲዩብ ቻናል የለቀቀችውን ቪዲዮ አንተ ዝም አልከው?
እኮ የኔም ጥያቄ ነው። እሱ ጋር ካለ ቻናሉ
Log out ካደረገች ብሬክስ
delete ማድረግ ይችል ነበረ መሲ ስትለቅ።
ቴክኖሎጂ የአንተን password የእሷን password ዩቲዩብ ካለ አንተ ጋር ታዲያ የመሲ password የለም? የመሲ ዩቲዩብ ቻናል አንተ ላይ የለም?
ጎሽ።
የመሲ ዩቲዩብ ቻናል አንተ ላይ ካለ ለምንድን ነው መሲ አንተ ሰድባ ምን ብላ የፖሰተችው ያ ሁሉ ቪዲዮ ለምን delete አላደረግከው?
ነፍስ ነገር እኮ ነው።
ለምን ሪሙቭ
የእኔም ጥያቄ ነው። በነገራችን ላይ ቸሮ የተናገረው ነገር ትክክል ነው። ምክንያቱም የእኔም ጥያቄ ነው ማለት እነ ብሬክስ ጋር ኢሜይሏ ካለ password number ኡ ካለ ያን ቪዲዮ የመጀመሪያውን ቪዲዮ ስትለቅ delete ማድረግ ይችሉ ነበረ። ወደ ሚዲያ ማውጣት አልፈለግኩም ነበር፣ ሚዲያ ላይ እንዲወጣ አልፈለግኩም ነበር ከሚል ርዕሱንም አይቶ እንዲሁም ደግሞ Chrome ላይ ራሱ ምንድነው Chrome ላይ አዳምጦ መ delete ይችል ነበረ፣ delete ማድረግ ይችል ነበረ። ግን prank ነው፣ ገንዘብ ለመሰብሰብ ማለት ነው። በጣም የምታሳፍሩት የምር ማለት ነው። እና ይህን ያክል በዚህ ደረጃ መውረድ አስባችሁታል? በእናንተ የተነሳ ራሱ እኛ ብዙ ነገር እየተባልን ነው።
ምክንያቱም በእናንተ የተነሳ ብዙ ቪዲዮዎች ስለሰራን ማለት ነው። እኔ በወጣሽበት ያስቀርሽ ሁላ ተብያለሁ፣ የእውነት ማለት ነው። ምክንያቱም እኔ የተሳደብኩ በእርግጥ ቪዲዮ አልሰራሁም። አስተያየት መስጠት ባለብኝ መንገድ አስተያየት ሰጥቻለሁ። ያ ደግሞ የሚያሰድበኝ ነገር አይደለም። ግን ብዙ ሰዎች አሉ። ለምሳሌ በዘርም የመጡ ልጆች አሉ። ከስር ሳያቸው ስማቸው ሌላ ነው። ቻናላቸውም ስገባ ደግሞ እንግዲህ የእሱ ዘመዶች ናቸው፣ የጁንታ ምናምን የሚባሉት ናቸው። እና በወጣሽበት ያስቀርሽ፣ በአጭር ያስቀርሽ ያላችሁ ሰዎችም አላችሁ። አሜን እንግዲህ ምን ይባላል ሌላ ማለት ነው። ምክንያቱም ያው የሚረግማችሁን መርቁ ይላል አይደል እንዴ? ስለዚህ እኔ ምንም ቅር አላለኝም። ግን ምን ልላችሁ ፈልጌ ነው፣ እነሱ በሰሩት ቪዲዮ፣ እነሱ በሰሩት prank እኛም ብዙ ቪዲዮ ስለሰራን ተሰድበናል፣ ተሞልጨናል፣ ይገባናልም። ያው እንግዲህ ከሁኔታውም አንጻር ማለት ነውና አዝኛለሁ በዚህ ደረጃ መውረዳቸው። እኔ አሁን ለብሬክስ ከዚህ በኋላ ላለው ለብሬክስም ይሁን ለመሲ ምን አይነት እምነት ይኖራችኋል? ይህን ያክል እንደ በፊቱ አላታምኗቸው ትችላላችሁ። ብዙ ተመልካቾች እምነት ያጣሉ በሱ ላይ ማለት ነው። ምክንያቱም ይህን ነገር በዚህ ደረጃ ወርዶ prank ማድረግ አስፈላጊ ስላልሆነ።
ተጣልተዋል፣ already ተገናኝተዋል፣ ወይም ደግሞ prank ነው እንደዚህ እየሰሩ ነው። ሁለቱንም ማለት ማልችልበት ደረጃ ነኝ። መጀመሪያ አስምለውኝ ማለት ነው፣ ሁላ አስምለውኝ እስኪ በመጀመሪያ ማይልን
ቃል ገብታለች እንዳትናገር ማለት
ነው። በኋላ እንግዲህ ግን እኔ ለራሴ ገርሞኛል ማለት ገርሞኛል ስላችሁ አሁንም በቃ ግርም እንደገረ ይገርመኛል ዝም ብሎ ማለት ነው። እና አንዳንድ ጊዜ እውነትን እያወቃችሁ ስትደብቁ ከራሳችሁ ጋር ነው እንደ ጅል የምትስቁት ወይም ደግሞ ወይ ጉድ ብላችሁ በቃ ግልጽ በእኔ እንትን አያስችለኝም እኮ ሆዴን ሲበላኝ ነው የሚያድረው። ግን ምንም ማድረግ አልችልም። እንግዲህ ምን ታደርጉታላችሁ? ይሄ ግዴታ ነው። በፍጹም አትናገሪም፣ በፍጹምም መናገር
እንግዲህ ሳባና መሲ ተገናኝተዋል። ግን ደግሞ መሀላ ምላለች፣ ቃል ገብታለች እንዳትናገር። ግን ሳባ እዚህ ጋር መናገር ፈልጋለች ማለት ሆዴን ሁላ ቆረጠኝ፣ የሆነ በቃ የታፈንኩ ያክል ነው የተሰማኝ፣ ምክንያቱም እውነቱን እያወቅኩ ዝም ማለቴ ብላለች። ይህ ነገር prank ነው፣ ግን አስምለዋታል፣ በጣም አስምለዋታል ማለት ነው እንዳትናገር። ስለዚህ በጣም አዝነናል። ለእውነት ለመናገር ለተመልካቾች ክብር አለመኖር ነው እንደኔ ማለት ነው። ምክንያቱም ብዙዎቻችን ለመሲ ጮሆናል። እንዴት ብሬክስ በዛ ደረጃ እንዴት ሚዲያ ላይ ወጥቶ የልጁን እናት እንዲሁም ደግሞ ቤተሰቦቿን እንዴት ያዋርዳል፣ እንዴት ከፍ ዝቅ ያደርጋል ብለን ብዙዎቻችን ለመሲም ቢሆን ጮሆንላታል ማለት ነው። ያው ሰሜን ባይኖር ማለት ነው። ግን በዚህ ደረጃ መሲም እያወቀች እንደው ሁሉም እያወቁ በጣም ያሳፍራል። ግን በእውነት ነው የምላችሁና ያው እንግዲህ በሳባ አልፈርድባትም፣ ቃል ገብታለች። ግን እሷ መናገር ፈልጋለች። ግን ቃል የገባችሁ ሰዎች በዚህ አጋጣሚ ቃላችሁን ጠብቁ። ምንም ይሁን ምንም ማለት ነው። ቃል ቃል ነው። በቃል ነው ሰማይና ምድር የቆመው ይባላል አይደል እንዴ? ስለዚህ ቃል ከገባችሁ ቃላችሁን አክብሩ እንጂ ይሄው ምን እንደተባባልን ልነግራችሁ ነው ብላ እንግዲህ እኔ አንድ ሰዓት ሙሉ ያዳመጥኳት ብታምኑም ባታምኑም ማለት ነው። የምትናገር መስሎ ምን ልትል ነው፣ እውነት ነው ወይ ውሸት ነው ወይ ያልኩኝ ሳባ እየተከታተልኳት ነበርና ግን መጨረሻ ላይ ግን prank ም ይሁን እውነት ተጣልተውም ይሁን አልነግራችሁም ነው ያለችው። ስለዚህ prank ነው፣ prank ነው። እንግዲህ ያሳዝናል እውነት ለመናገር ማለት ነው። በዚህ ደረጃ እኛን መሸወዳችሁ ብልጥ መሆናችሁ ነው። የዛሬን አትዩ፣ ነገ እንደሚገጥማችሁ አታውቁምና እኔ አዝኛለሁ፣ በእውነት አዝኛለሁ በጣም ማለት ነው። በተለይ እኔ ብዙ ጊዜ የሚለው ቤተሰብ ጣልቃ ገብቶ ቤተሰቦች ሁሉ ተሳድበው ምናምን ነገር እንደዚህ አይነት prank በህይወቴ አይቼ አላውቅም። Prank አታርጉ አይደለም፣ prank ያደርጋሉ። አሪፍ አሪፍ prank ኦችን ከዚህ በፊት ሰርተዋል። ግን የአሁኑ ግን የወረደ ሁሉንም የሚያስከፋ ማለት ነው። ሁሉንም ለነገው ህይወታቸው ራሱ አስጊ የሆነ ቪዲዮ ነው የሰሩት። እንዲሁም ደግሞ እነሱ ቻናል ላይ ቢያጠፉት እንኳን ብዙዎቻችን ስለሰራንበት ይወጣል እና በጣም ያሳዝናል እውነት ለመናገር ማለት ነው። ይህን ያክል መውረድ አስፈላጊ አልነበረም። ታሳፍራላችሁ።
አዲስ አበባ ነው ያለችው፣ አለም በር ነው ያለችው። መጀመሪያ ይሄንን ማወቅ አለባችሁ ማለት አረብ ሀገር እስከምትሄድ ድረስ እኛ እናውቃለን። መሲ ምንም አይነት ልጅ የላትም፣ ምንም አይነት ባል የላትም። ይሄ ሆን ብሎ የተፈበረከ ነገር ነው እንጂ
ራችን ላይ አዲስ አበባ ነው ያለችው ወይስ አለም በር ነው ያለችው ለምትለው አለም በር ነው ያለችው።
ቤተሰቦቿ ቤት ነው ያለችው። ምክንያቱም መሲ ራሷ ተናግራለች ቪዲዮ ላይ ቤተሰቦቿ ጋር እንዳለች። እዛ ላይ ደግሞ ቤቱ ከኋላ ራሱ background ኡን አይታችሁት ከሆነ ገጠር ውስጥ ነው፣ የገጠር ቤት ነው ያስታውቃል። ግድግዳው ምናምን ማለት ነው። የቪዲዮ ቁጭ ላይ የሰራችበት እና ያለችው ክፍለ ሀገር ነው፣ ቤተሰቦቿ ጋር ነው ያለችው። አዲስ አበባ አይደለችም። ግን እዚህ ጋር ልጅ የላትም ነው የምትለው፣ ባልም የላትም ነው የምትለው። አዎ እንደሌላት እንግዲህ ብዙዎቻችን ተናግረናል። ባልም የላትም እንዲሁም ልጅም የላትም ብለን ግን እኔ እንጃ እመቤቴን እኔ እስካሁን ድረስ ማመን ሁላ ነው ያቃተኝ፣ ማመን ሁላ ማለት ነው። በዚህ ደረጃ ይሄን ያክል ነገር ይደረጋል ብዬ ስለማልጠብቅና እኔ እንጃ አላቅም ማለት እንዴት ነው እኔ አላቅም። ብቻ ግን እንትን ተብሎ ይሄን ያክል መውረድ አስፈላጊ ነው ብዬ አላስብም። አስፈላጊ ነው ብዬ አላስብም። ጥሩ ጥሩ ቪዲዮዎች ቢሰሩ በደንብ ያገኙበታል፣ ብር ያገኛሉ ከሰሩ ማለት ነው። እነሱ ትልልቅ YouTuber ናቸው፣ እይታ አላቸው። ግን እኔ እንጃ ምን ሆነው ምን ነክቷቸው እንደሆነ ምን አይነት ሰው እንደመከራቸው እንዴት ይህ ሀሳብ እንደመጣላቸው አምላክ ብቻ ይወቀው። እውነት እኔ ያዝኛለሁ ከልቤ ማለት ነው። በዚህ ደረጃ እንደዚህ መውረድ አላቅም። ለማንኛውም ማስተዋሉን ያድላችሁ፣ ለእናንተም ለእኛም ማስተዋሉን ያድላችሁ። እናንተም እንግዲህ እኛ ከእናንተ ምን እንማራለን? ሲጀመር እኛ አሁን ትንንሽ YouTuber ኦች እኮ እናንተ አሽቃባጮች፣ እናንተ እንዲህ ናችሁ፣ ምን አገባሽ፣ ምን አገባ በሰው ህይወት እንባላለን። ግን እኛ የምንሰራው ሚዲያ ላይ ባየነው ነገር ነው። ቪዲዮ ተንተርሰን ነው የምንሰራው። ምን አገባሽ ምን አገባ ምንም ማያገባን ከሆነ ማለት ነው ሚዲያ ላይ መውጣት የለባቸውም አይደል እንዴ? ወጥተው እንዲህ ነው እንዲህ ሆነናል፣ እንደዚህ አይነት ችግር አጋጥሞናልና ምከሩን ወይም ደግሞ የሆነ ሀሳብ ስጡን አይሉንም። ስለሚያገባን ነው ያን ሀሳብ እያቀረቡልን ያሉትና ስለዚህ ያገባናል ማለት ነው። እንግዲህ ሚዲያ ላይ እስከወጣ ድረስ YouTuber ኦችም እስከሆነ ድረስ ያገባናል፣ ይመለከተናል። እንግዲህ አንዳንድ comment ኣቶች እዚህም እዛም እዚህም እዛም ሸፈድ ሸፈድ የምትሏላችሁ እንግዲህ ያገባናል ወደሚለው
ሽምግልና ላይ ያለው ጉዳያቸው። ስለዚህ ሽምግልናቸው ሲያልቅ እነሱ ወይም ዳግም ይታረቃሉ ወይንም ደግሞ ይለያያሉ። ስለዚህ የእነሱን ቁርጥ የምናውቀው ምናልባት በዚህ ሳምንት ወይም
መለከታችሁት ነው። ይሄ ደግሞ ዋናው እንግዲህ የጸቡ ምንድን ነው የሚባለው ትዳሬን አፈረሰው የተባለው የሱፍ ነው። እንግዲህ በእሱ application ነው ብዙ ነገር የሰማ ነው እና ምን ልላችሁ ፈልጌ ነው እዚህ ጋር እንደሚያወራው ከሆነ መጀመሪያ ላይ ብቻ እንዲችን ቃል ከተናገረ በኋላ ስለሱ ነው የሚያስተምረው፣ ስለ ራሱ ቻናል ነው የሚያስተምረው፣ ስለ ራሱ application ነው እዛ ጋር እያስተማረ ያለው። ሁለቱም ቻናል ላይ እየለቀቀ ይገኛል አሁን ላይ መሲም ቻናል ላይ እየለቀቀ ነው፣ ብሬክስ ቻናል ላይም እየለቀቀ ነው። ይህ ማለት እንግዲህ ለጊዜውም ቢሆን በእኔ ቁጥጥር ውስጥ ነው ያለው ብሏልና እሱን እየተጠቀመበት ያለው እንትኑ ምንድነው ቻናሉን ማለት ነው። ግን እኔ ምንም እየገባኝ አይደለም እውነት ለመናገር ማለት ነው። እና prank እንደሆነ ብዙ ነገሮች እያሳዩን ነው። እንግዲህ የሱፍ ለብዙ ጊዜ ቻናሉን ትቶት ነበረ። አሁን እንግዲህ እነ መሲ ጸብ ከተነሳ በኋላ ነው እንግዲህ ከዛሬ ጀምሮ በቻናሌ እመጣለሁ እሰራለሁ ብሏል። ከዛ በኋላ ደግሞ ትላንትና የለቀቀው ቪዲዮ ላይ አይታችሁ ከሆነ comment ምንም አይነት comment የለም። ምክንያቱም comment ኡን ዘግቶታል። ዘግቶታል ስላችኋል የ comment መስጫ አለ፣ ግን comment እንዳይሰጥ አድርጎታል። ሰው comment እንዳይሰጥ አድርጎታል። ምንድነው ይሄ link ኡን ከስር አስቀምጧል፣ የራሱን channel link ማለት ነው። ጥሩ ነው እሱ ማለት ነው። ግን ይህን ያክል እኔ እንጃ አላቅም። ይህን ያክል በዚህ ደረጃ እንደዚህ መሆኑ ያሳፍራል። በዛ ላይ ደግሞ የሱፍ አሁን ጾመኛ ነው። እነ ብሬክስም እንግዲህ ጾመኞች ናቸው። በእኛም በእነሱም ጾም ስለሆነ ግን በዚህ ደረጃ እንደዚህ እኔ እንጃ እውነት ለመናገር እመቤቴን አልጠብቅም ነበር ማለት ነው። ግን በጣም አውርጃቸዋለሁ፣ በጣም ማለት ነው። የምወዳቸውን የማከብራቸውን ያክል ነው ያወረድኳቸው። ምክንያቱም በዚህ ደረጃ prank ስለማይሰራ ምንም የፈለገ ነገር ገንዘብ ብትወዱ እንኳን ይህን ያክል ራስንም አቃሎ ቤተሰብንም አቃሎ ቤተሰብ ምንድን ነው ተመልካችንም ንቆ በጣም ያስጠላልና ፈጣሪ ማስተዋሉን ያድላችሁ፣ ለእኛም ለእናንተ ማስተዋሉን ይስጠን። እናንተ በሰራችሁት ስራ ነው እኛም ቪዲዮ እየሰራን ያለ ነው። እንደዚህ ስንሰራ ደግሞ ለምን ትሰሩብናላችሁ? Strike እንልካለን እያላችሁ ታስፈራራላችሁ። እንግዲህ ስሩብን ብላችሁ መሰለኝ ሚዲያ ላይ ወጥታችሁ ሚስጥራችሁን እየዘረግፋችሁ ያላችሁት ማለት ነው። በ prank እያስመሰላችሁ ትክክለኛ ማንነታችሁን እያወጣችሁ እየታየ ነውና በጣም ነው የምትገርሙት። ለማንኛውም ይሄን ለማለት በቃ እያለ መልካም ቀን ይሁንላችሁ። ሰላም ያጽዋ ነኝ።